السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሰፈር 14 1438 ክፍል 20 የአሕባሾች እምነት በሚዛን ላይ የሚለው ትምህርት ነው። ባለፈው ሳምንት አሕባሾች እስቲጋታ ወይም ደግሞ ከአላህ ውጪ ያለን አካል የሞተም ይሁን በሕይወት ያለ ሆኖ ሩቅ የሚገኝን ሰው በጭንቅ ሰዓት መጣራትና ከጭንቅ አውጣኝ፣ ጠብቀኝ፣ ድረስልኝ ማለት ይቻላል እንደሚሉና ለዚህም ደሊል ብለው የሚያቀርቧቸው ነገሮች እንዳሏቸው ጠቅሰን በሐቂቃው ግን አህለ ሱና ወልጀማዓ ዘንድ እስቲጋታ ሙታንን መጣራት እንደማይቻል ሽርክ እንደሆነ ደሊል ብለው ያቀረቧቸው ነገሮችም የተወሰኑት ደዒፍ እንደሆኑ የተወሰኑት በመሰረቱ ሰሒህ ቢሆኑም እነሱ ደሊል ብለው ላቀረቡለት ነጥብ ደሊል እንደማይሆኑ ጠቅሰናል። ዛሬም በአላህ ፈቃድ የምናየው አላዋቂዎችን ለማደናበር እስቲጋታ ይቻላል ብለው እንደ ደሊል ከሚያቀርቧቸው ነገሮች የተወሰኑትን አንስተን መልስ የምንሰጥበት ደርስ ይሆናል የዛሬው። እነሆ እስቲጋታ ይቻላል፣ የሞቱ ሰዎችም በሕይወት ላሉ ሰዎች ጥቅም ማስገኘት ይችላሉ ብለው እንደ ደሊል ካቀረቧቸው ነገሮች መሃል አንዱ አልበይሀቂ እንዳስተላለፉት ጠቅሶ ኢብኑ ሐጀርም ሰሒሕ ነው ብለውታል ብሎ አብዱላህ አልሐረሪ ያስቀመጠው ደሊል ነው። ይኸውም ከአቡ ሳሊሕ ከአዕመሽ ከአቡ ሳሊሕ እንደተወራው ማሊኩ ዳር በመባል የሚታወቅ ሰው በዑመር ብን አልኸጣብ ዘመን ሰዎችን ድርቅ አጥቅቷቸው አንድ ግለሰብ ወደ ነቢዩ ቀብር ሄዶ አንተ የአላህ መልእክተኛ ሆይ ለኡመትህ ዝናብ ጠይቅ፣ እነሆ ችግር ላይ ነው ያሉት አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ግለሰብ በህልሙ መጥተው ወደ ዑመር ሄደህ ሰላምታ አድርስለት፣ ዝናብም እንደሚያገኙ ንገረው፣ እናም ከይስ ሁን ከይስ ሁን በለው አሉት። ግለሰቡም ወደ ዑመር መጥቶ ያየውን ነገር ነገረው። ዑመርም ይህ ሲነገራቸው يا رب ما قالوا إلا ما عجزت عنه አሉ የሚል ደሊል አቅርበዋል። እንደዚሁ ተቀራራቢ በሆነ ቂሳም ከሰይፍ ብን ዑመር በተላለፈው መሰረት አንድ ግለሰብ የሙዘይና ጎሳ የሆነ በድርቁ ዘመን ላይ ቤተሰቦቹ በግ እንዲያርድላቸው ጠየቁት። የለኝም አላቸው። በጣም ሲያስቸግሩትም አንዲትን በግ አረደ። የታረደችዋ በግም አጥንት እንጂ ምንም አይነት ስጋ አልነበራትም፣ አጥንት እንጂ አልተገኘም። ይሄኔ ያ ሙሐመዳሁ አለ። ምሽት ላይ ነቢን ዓለይሂ ሰላቱ ወሰላም በህልሙ አየ። አብሽር ነቢ ዓለይሂ ሰላቱ ወሰላም አብሽር፣ ወደ ዑመር ሂድና ሰላምታ አድርስለት፣ ከዛ ለሁ አንተ እስከማቅህ ድረስ ብልህ ሰው ነበርክ በለው አሉት። ለዑመርም መጥቶ ነገራቸው። ዑመር ደንግጠው ሚንበር ላይ ወጡ። ከዛ በኋላ ከእኔ ያያችሁት ስህተት፣ ጉድለት፣ ጥፋት አለ እንዴ ብሎ ህዝቡን ጠየቀ። በጭራሽ ካንተ ያየነው ነገር የለም አሉት። ከዛ በኋላ ለምን እንደጠየቃቸው ዑመርን ጠየቁ። አንድ የሙዘይና ጎሳ የሆነ ሰው አሕባሾች እንደሚሉት ሶሓቢ ነው ይላሉ። በጭራሽ ግን ሶሓቢ አይደለም። ወደ እኔ መጥቶ የነገረኝ ነገር አለ አላቸው። ከዛ ኹጥባ አደረገ፣ አጠር ያለ ሶላትም ሰገደ፣ ዱዓ አደረገ፣ አላህን ተባረከ ወተዓላ ዝናብ ጠየቀ ይላሉ። መሰል የሆኑ ቀሰሶችን ያነሳና መጨረሻ ላይ ዓብዱላህ አልሐረሪ ምን ይላል? وقد روى سيف في الفتوح أن الذي رأى المنام المذكور هو بلال بن الحارث، هو بلال بن الحارث المزني أحد الصحابة። ይሄን ህልም ያየው ቀብሩ ጋር ሄዶ ነቢን የጠየቀው ቢላል ብን አልሓሪስ አልሙዘኒ በመባል የሚታወቀው ሰሓቢ ነው ብሎ ተናግሯል አብዱላህ አልሐረሪ። አስከትሎም እስቲጋታና ተወሱል አንድ ነው። እነዚህ ሰዎች በነቢዩ ተወሱል አድርገዋል። ከጭንቅ አውጣን ዝናብ አምጣልን ብለዋል። ኡመትህ ተቸገረ ዝናብ አጣ ብለው ለነቢዩ ሰላቱ ወሰላም ተናግረዋል። ወደ ነቢዩ ቀብርም ሄዶ ከረሱል ዓለይሂ ሰላቱ ወሰላም ከጭንቅ መውጣትን ዝናብ ማግኘትን ጠይቀዋልና እስቲጋታ ይቻላል። አብዱላህ አልሐረሪ በሌላ መልኩ ደግሞ እንደተናገረው ታላቁ ሰሓቢ ቢላል ብኑ አልሓሪስ ሓሻህ ወከላህ በጭራሽ የሚያደርግ ሰው አይደለም።
ወደ ነቢዩ ቀብር መጥቶ ነቢን ዓለይሂ ሰላቱ ወሰላም እስቲጋታ ጠይቋቸዋል። ዝናብ አጣን ብለዋል። ተወሱልም አድርጓል። ሶሓቦች ይሄን ያደረጉት ወይም ደግሞ በሶሓቦች ዘመን የነበረው ማሊኩ ዳር የሚባለው ሰው መጅሁል ማንነቱ ማይታወቅ ሰው ነው። ይሄን ያደረጉት ተወሱልና እስቲጋታ ቢቻል ነዋል። ይህንንም ከበይሀቂ ከእብኑ ከቲር ዘግቦ ሲያበቃ አልሓፊዝ እብኑ ሐጀር ሰሒህ ነው ብለውታል። አንዳንዶች እብኑ ከቲር አልቢዳያ ወኒሃያ ላይ ማስቀመጣቸውን ሰሒህ የመሆኑ ደሊል ሊያደርጉ ይችላሉ። የሲራ ክታቦች ላይ ሰሒሁም ደዒፉም ነው የሚቀመጠው። ሲራው የተነገረ ካለው ሰው ጋር ተያያዥ የሆኑ ነገሮች በሙሉ እዛ ይቀመጣሉ። ዕልም ያለው ሰው ዑለሞች ሰሒሁና ደዒፉን ለይተው ያወጣል። ኢብኑ ሐጀር አልአስቀላኒ ሰሒህ ነው ብሎታልም ብለዋል። የዚህን መልስ ወደ በኋላ የምናገኝ ይሆናል። እዚህ ጋር ደሊል ብለው ላቀረቡት ነገር በጥቅሉ መልስ የሚሰጠው በሁለት መንገድ ነው። አንደኛው ከሰነዱ አንጻር ይህን ሐዲስ ወደኛ ያስተላለፉ ሰዎች ማን ናቸው? የሚታወቁ የሚታመኑ ሰዎች ናቸው የሚል ሲሆን፣ ሁለተኛው መትኑ ነው፣ እሱ ላይ ያለው መልእክት ሐሳቡ ማለት ነው። ሰነዱን በምናይበት ጊዜ የተላለፈው ከአዕመሽ ከአቢ ሳሌሕ ከማሊክ ዳር ነው። ኢብን አቢ ሸይባ ሙሰነፍ ላይ፣ በይሀቂ ደላኢል ንቡዋ ላይ በዘገቡት መሰረት ማለት ነው። አልሓፊዝ እብኑ ሐጀር ረሒመሁላህ ተዓላ ይሄን አስመልክተው ሲናገሩ ይላሉ። አልሓፊዝ እብኑ ሐጀር አሕባሾች ዘንድ የተከበሩ ዓሊም ናቸው። ንግግራቸውን ደሊል ያደርጉት። ላኪን ከስሜታቸው ጋር የሚሄድን የእሳቸው ንግግር ብቻ ነው እየለቀሙ የሚያመጡት። እነሱ ላይ ረድ የሚያደርግን ነገር ሲያመጡ አንፈለግም ይላሉ። ለእብኑ ከቲርም ረሒመሁላህ ተዓላ ጥሩ አመለካከት እንዳላቸው የሚያሳዩ ንግግሮች አሏቸው። ሼኻቸው አልሀረሪ አልሓፊዝ እብኑ ከቲር እያለ ብዙ ጊዜ ያወድሳቸዋል። ንግግራቸውንም ደሊል ያደርጋል። ላኪን አንዳንድ መውቂፎች ላይ የእብኑ ከቲር ንግግር ሲቀርብላቸው ደስ አይላቸው። እዚህ ጋር አልሓፊዝ እብኑ ሐጀር አልዐስቀላኒ ረሒመሁላህ ተዓላ እዚህ ጋር ደሊል ተብሎ የተቀረበውን ነገር አስመልክተው ምን አሉ? ኢብኑ አቢ ሸይባ ከአቢ ሳሊሕ አሰማን ሰሒህ በሆነ ሰነድ ዘግበውታል። አዎ፣ ነገር ግን አቡ ሳሊሕ ከማሊኩ ዳር ነው የዘገበው አሉ። እስከ አቡ ሳሊሕ ድረስ ያሉ ሰዎች ማንነታቸው እንደሚታወቅ እንረዳለን ከዚህ አነጋገር። ሰሒህ ነው ያሉት እስከ አቡ ሳሊሕ ድረስ ነው። ከአቡ ሳሊሕ በኋላ ያለው ሰሒህ እንደሆነ አያሳይም ያገላለጻቸው። ሐዲሱ የተዘገበበትን ሰነድ የተወሰነ ክፍሉን ሰሒህ ነው ማለታቸው ሐዲሱ ሙሉ በሙሉ እስከ መጨረሻ መልእክቱም ጭምር ሰሒህ ነው ማለት አይደለም። ምክንያቱም ማሊኩ ዳር የሚባለው ሰው መጅሁል ነው፣ ማንነቱ አይታወቅም። 585 ላይ ተወልደው 656 ላይ የሞቱት ታላቁ የሐዲስ ኢማም አልሙንዚሪ ረሒመሁላህ ተዓላ እንደዚሁ አልሓፊዝ አልሀይተሚ ረሕመቱላሂ ዐለይህ ላ አዕሪፉሁ ብለዋል። ይሄ ማሊኩ ዳር የሚባለው ሰው አናቀውም ማን እንደሆነ፣ ከዑለሞች ከሐዲስ ሰዎች አይደለም ብለዋል። በዚህም ማሊኩ ዳር የሚባለው ሰው ባለመታወቁ ምክንያትም አልዓላመቱ አልአልባኒ ረሒመሁላህ ተዓላ ይሄን ቅሳ ደዒፍ ነው፣ ውድቅ ነው ብለዋል። ምክንያቱም ማሊኩ ዳር ማን እንደሆነ አይታወቅም። አንድ ሐዲስ ሰሒህ ይባልና ተቀባይነት ያገኘ ዘንድ ያስተላለፉ ሰዎች በዓዳላ በደብጥ የሚታወቁ መሆን አለባቸው። ዓዳላ ታማኝነት ማለት በዲናቸው የሚጠረጠሩ መሆን የለባቸው። ደብጥ ደግሞ ሒፍዛቸው ጠንካራ መሆን አለበት። እነዚህ ሸርጦች ከጎደሉ ሐዲሱ ደዒፍ ይባላል። ያወራው ሰው እንኳ ማንነቱ በትክክል ቢታወቅ ሒፍዙ ላይ ችግር ካለበት፣ በሌላ መልኩ ካልተጠናከረ ሐዲሱ ተቀባይነት ያጣል። እነዚህ መሰረታዊ የሚባሉ ሸርጦች እዚህ ላይ የሉም። ማሊኩ ዳር የሚባለው አቡ ሳሌሕ ከሱ ያስተላለፈው ሰው ማንነቱ አይታወቅም። የሐዲስ መሪዎች አናቀውም ብላ ኢብን አቢ ሓቲምም ረሒመሁላህ ተዓላ በጣም በዕልም የታወቁ ሐዲስ ላይ ጥልቅ እውቀት ያላቸው ሰው ከመሆናቸው ጋር ግለሰቡ ከሱ ሐዲስ የሚወሰድ በዕልም የሚታወቅ ሰው እንደሆነ አልገለጹም። አቡ ሳሌሕ ብቻ ከሱ እንዳወራ ነው የጠቀሱት። ኢብኑ ሐጀር ረሒመሁላህ ተዓላ بسند صحيح بإسناد صحيح ማለታቸው ከዚህ ጋር አይጋጭም። بإسناد صحيح ያሉት እስከ አቡ ሳሌሕ ያለውን፣ ከአቡ ሳሌሕ በኋላ ያለውን ሰሒህ መሆኑን አያሳይም አነጋገራቸው። ኃላፊነትም አልወሰዱም። ከዛ ቀጥሎ ላለው ማጣራት እንደሚያስፈልግ ለመግለጽም ነው ከአቡ ሳሌሕ እስከ አቡ ሳሌሕ ሰሒህ በሆነ ሰነድ ያሉት። ሰነዱ በሙሉ ሰሒህ ቢሆን ከአቡ ሳሌሕ አይሉም ነበር። عن ማሊክ ዳር ብለው ያስተላልፉ ነበር። ቀጥታ ቅሳውን ከተናገረ ሰው ከራሱ ይዘግቡት ነበር። ቅሳውን ከተናገረው ሰው ከራሱ አንስተው አይደለም የተናገሩት እሳቸው። ቅሳውን ተናግሯል ብሎ ከተናገረው ከአቡ ሳሌሕ ነው።
እስከ አቡ ሳሌሕ ሰሒሕ ነው። ከአቡ ሳሌሕ በኋላ ያለውን ግን ሰሒሕ መሆኑን አልተናገሩም። ማጣራትም ያስፈልጓል። ይህ የተደረገበት ምክንያት የሐዲስ ዑለሞች ዘንድ እንደሚታወቀው ኃላፊነትን ከራሳቸው ላይ ለማውረድ ነው። እኔ እስከዚህ ሰሒሕ መሆኑን አውቃለሁ፣ ከዛ በኋላ ያለው ሰነድ ግን ባለ ጉዳዩ ድረስ ያለው ሰነድ ሰሒሕ ነው አይደለም ማውቀው ነገር የለም፣ ማጣራት ያስፈልገዋል ለማለት ራሳቸውን ከኃላፊነት ለማውጣት ዑለሞች ይጠቀማሉ እንዲህ አይነት አካሄድ። በመሆኑም አጣሩ ብለው ሳለ ኢብኑ ሐጀር ሙሉ በሙሉ ሐዲሱን ኢብኑ ሐጀር ሰሒሕ ብለውታል ብሎ መናገር የአማና መጉደል ነው። ዕልም ላይ አማና ያስፈልጋል። ዑለሞች ያልተናገሩትን እነሱ ላይ መለጠፍ፣ ሰሒሕ ያላሉትን ሰሒሕ ነው ብለዋል ማለት ተገቢ አይደለም። ለዚህም ነው አልሓፊዝ አልሙንዚሪ ዓብዱልዓዚም ብን ዓብድልቀዊ ቅድም የጠቀስናቸው ኢማም ረሒመሁላህ ተዓላ አተርጊብ ወተርሂብ የተሰኘው ክታባቸው ላይ ተመሳሳይ የሆነ ቅሳ ዘገቡና رواه الطبراني في الكبير ورواته إلى مالك الدار ثقات مشهورون። አጠበራኒ አልከቢር ሙዕጀም አልከቢር ላይ ዘግበውታል። እስከ ማሊክ ዳር ድረስ ያሉ የዘገቡ ሰዎች ታዋቂ ናቸው። ومالك الدار لا أعرفه፣ ማሊኩ ዳር ደግሞ ማን እንደሆነ አይታወቅም። ማሊኩ ዳር ነው በዑመር ዘመን እንዲህ እንዲህ ነገር ተከስቶ አንድ ግለሰብ ወደ ነቢ ቀብር ሄዶ የኡመቱን ሁኔታ ለነቢ ነገራቸው። ነቢዩ በህልሙ መጥተው እንዲህ አሉት إلى آخره ብሎ ያስተላለፈው ሰው ማሊኩ ዳር ነው። እስከ ማሊኩ ዳር ያሉ ቅሳውን ያስተላለፉ ሰዎች የሚታወቁ ሰዎች ናቸው። ሰነዱ ሰሒህ ነው። ማሊኩ ዳር ግን ማን እንደሆነ አይታወቅም። ዋናውና ትልቁ ሚና እየተጫወተ ያለው ሰው ማንነቱ አይታወቅም። ለመሆኑም ሰነዱ ደዒፍ ነው እነሱ ደሊል ብለው ያቀረቡት ነገር። በአንደኛ ደረጃ ይህን ቅሳ ያስተላለፈው ዋናው ሰው ማን እንደሆነ አይታወቅም። ማንነቱ ማይታወቅ ሰው ደግሞ ዕልሙ ተቀባይነት፣ ሐዲሱ ተቀባይነት የለው። ሙስጠላህ አልሐዲስን አንብቡ በሰፊው። ባለፈው እንደጠቀስነው ጀማሪ ለሆነ ሰው፣ ከአሁን ቀደም ላልተማረው ሰው በአንዴ ሊገባ የማይችል ትምህርት ከመሆኑ አንጻር ሁሉን ነገር እዚህ ጋር ብናብራራ ጊዜ ማባከን ሊሆን ይችላል። ደረሳ ሆነው በአሕባሽ ፊክራ ሙተአሲር የሆኑ ሰዎች ሊገባቸው ይችላል። ሐዲሱን ያስተላለፈው ሰው መጅሁል ነው። መጅሁል የሆነ ሰው ደግሞ እሱ ያወራው ሐዲስ ተቀባይነት የለውም፣ ውድቅ ነው። በአቡ ሳልሕና በማሊኩ ዳር መሃልም ክፍተት ሊኖር ይችላል። ምክንያቱም አቡ ሳልሕ ቅሳውን ከሱ ካስተላለፈው ከማሊኩ ዳር ጋር ተገናኝቷል አልተገናኘም የሚታወቅ ነገር የለም። ምክንያቱም ሼኹ አልታወቅም፣ መቼ እንደሞተ አይታወቅም። عن ብሎ ነው ደግሞ ያወራው፣ ነገረኝ ቀጥታ ከሱ ሰማሁ አላለም። حدثنا፣ أخبرنا፣ سمعت አላለም። ከሱ ብሎ عن ብሎ ነው ያወራው። ሌላ ሰው ነግሮትም ሊሆን ይችላል ማለት ነው። እንደዚሁ ደግሞ ትልቁ ነጥብ የዚህን ቅሳ ደዒፍ መሆኑን የሚያሳየው ትልቁ ነጥብ ያስተላለፈው ማሊኩ ዳር ብቻ ነው። ይህን ቅሳ ያስተላለፉ ሰዎች በሙሉ ሄዶ ሄዶ ከማሊኩ ዳር ነው የሚሉት። ማሊኩ ዳር በተናገረው መሰረት ነው የሚሉት። ከሱ ውጪ ማንም አላወራው። የተለያዩ ነጥቦችን የተለያዩ ጉዳዮችን በርካታ ሰሓቦች ያስተላልፋሉ፣ በርካታ ታቢዒዮች ያስተላልፋሉ። አንዳንዴ በመቶዎች የሚቆጠሩ፣ ሌላ ጊዜ በአስሮች የሚቆጠሩ፣ አንዳንዴ ሁለት ሶስት ሰው ብቻ ሊያስተላልፍ ይችላል። አንዳንዴ አንድም ሰው አስተላልፎት ሰነዱ ሰላም ከሆነ ግልጽ ከሆነ ተቀባይነት ያገኛል። ላኪን እዚህ ጋር የዓቂዳ ጉዳይ፣ የኢማን ጉዳይ፣ የተውሂድ ጉዳይ ላይ ደሊል ያደረጉ ያለው አንድ ግለሰብ ብቻ ያስተላለፈው ነው፣ ደዒፍ ነው፣ ማንነቱ አይታወቅም። እውነት ይሄ ነገር ተከስቶ ቢሆን ሌሎች ሰሓቦች፣ ሌሎች ታቢዒዎች ለምን አያስተላለፉትም? ዑመርን ያስደነገጠ ጉዳይ ነው። ሰዎችን ሰብስቦ ሚንበር ላይ እንዲወጣ ያደረገ ጉዳይ ነው። ዑመር ተጨንቀው ከኔ የምታውቁት መጥፎ ነገር አለ እንዴ ብለው እንዲጠይቁ ያደረገ ጉዳይ ነው። በቅሳው መሰረት ዑመር ሚንበር ላይ ወጥተው ሰዎችን ካናገሩ፣ በዚህ ምክንያት እስቲስቃ ከሰገዱ፣ ኹጥባ ካደረጉ በዘመኑ የነበሩ ሰዎች ሁሉ ለምን አላወቁትም? ከማሊኩ ዳር ውጭ ያሉ ሰዎች ለምን አላስተላለፉትም? ማንነቱ ማይታወቅ መጅሁል የሆነ ሰው ብቻ ከዛ ሁሉ ሰው በዑመር ዘመን መዲና ላይ ከነበሩ ሰዎች ውስጥ እሱ ብቻ እንዴት አስተላለፈው? ሌላ አብሮት የሚያስተላልፍ ሰው ለምን ጠፋ? እውነት ተከስቶ ቢሆን ብዙ ሰዎች ያስተላልፉት ነበር። ከማሊኩ ዳር ውጪ ማንም አለማስተላለፉ ይሄን ነገር ደዒፍ እንደሆነ ያሳያል። ያስተላለፈው ብቸኛው ሰው ማንነቱ አይታወቅም ተብሏል። ማንነቱ አይታወቅም ያሉትም የሐዲስ ሊቃውንት ናቸው። እንደዚሁ በተጨማሪ ደግሞ ይህን ቅሳ ካስተላለፉ ሰዎች መሃል ሰይፍ ብን ዑመር የሚባል ሰው ይገኝበታል። አብዱላህ አልሐበሺ በሰፊው የእሱን ቅሳ አስቀምጧል። መጨረሻ ላይም ደግሞ ሰይፍ ብን ዑመር ባስተላለፈው ሰነድ መሰረት ደግሞ የነቢዩ ቀብር ጋር ሄዶ የጠየቀው ሰው ቢላል ብኑ አልሓሪት ነው አሉ። رضي الله عن بلال وهدى من ألصق به ما هو منه بريء። ቢላል ብኑ አልሓሪት ተውሒድና ሽርክን እስላምና ኩፍርን ለይቶ ያወቀ ሰው ነው። ነቢዩ አደብ ያስተማሩት ሰው ነው። ከጌታው ጋር ያስተዋወቁት ሰው ነው።
አልሐይ አልቀዩም የሆነውን አላህን ትቶ ነቢን አይጠይቅም። ክሷን ካስተላለፉ ከሌላ ሰዎች ውስጥ ለየት ባለ መልኩ ቀብር ላይ ሄዶ የጠየቀው ቢላል ብኑ አልሓሪስ ነው ብሎ የተናገረው ደግሞ ሰይፍ ብኑ ዑመር ብቻና ብቻ ነው። ሰይፍ ብኑ ዑመር ደግሞ ሐዲስ ላይ ደዒፍ ለመሆኑ፣ ከሱ ሐዲስ መዘገብ እንደማይቻል፣ ሐዲስ ለማስተላለፍ ብቃት እንዳሌለው ሙሐዲሶች በሙሉ የሐዲስ ዑለሞች በሙሉ ተስማምተዋል። فهو ضعيف باتفاق المحدثين። ኢማም አቡ ዳውድ رحمه الله تعالى ليس بشيء ከምንም አይቆጠርም ሲሉ፣ አቡ ሓትም متروك የተተወሰው ነው፣ ከሱ ዕልም አይወሰድም ብሏል። ኢማሙ ዘሀቢ ደግሞ رحمه الله تعالى 748ኛው ዓመተ ሂጅራ ላይ የሞቱት روى مطين عن يحيى فلس خير منه ብሏል። የነቢ ቀብር ጋር ሄዶ የጠየቀው ቢላል ብኑ አልሓሪት ነው ብሎ የተናገረው ሰይፍ ብኑ ዑመር የሚባለው ግለሰብ እሱ ከሚያወራው ሐዲስ አንድ ሳንቲም ይሻለዋል። ይሄ ሙሐዲሶች ዘንድ የተለመደ ነው። አንድን ግለሰብ ከዕልም ውጪ እንደሆነ ለመግለጽ፣ ከሐዲስ የራቀ መሆኑን ለመግለጽ፣ እሱ ሐዲስ የማስተላለፍ ብቃት እንደሌለውና ከእሱ ማንም ሐዲስ መዘገብና መማር እንደሌለበት ለመግለጽ ሲፈልጉ ليس بشيء، البعرة خير منه، فلس خير منه እያሉ ይናገራል። ከምንም አይቆጠርም፣ እዚህ ግባ የሚባል ሰው አይደለም፣ ማንነቱ አይታወቅም። እዚህ እንደጠቀስነው ደግሞ አንድ ሳንቲም ከሱ ይሻላል። በዚህ የተፈለገው እሱ ሐዲስ ብሎ የሚያስተላልፈውን ነገር ነው እንጂ ግለሰቡ ሙስሊም ከሆነ፣ በአላህ ካመነ፣ ሶላት ከሰገደ ትልቅ ክብር አለው፣ አላህ ዘንድ የተከበረ ነው። ይሄ ልብ መባል አለበት። ግለሰቡን ሸኽስያውን አይደለም እንደዚህ ያደረጉ ያለው፣ እንደዚህ ያሉ ያለው ወይላ ولقد كرمنا بني آدم ተብሏል። እሱ ከሚያወራው ሐዲስ ፍልስ ይሻለዋል። የእሱ ሐዲስ ከምንም አይቆጠርም፣ አትጻፉት፣ አትስሙት ብሏል። ይሄን ያሉት ይሄን የዘገቡት ሙጠይን ደግሞ رحمه الله تعالى 297 ዓመተ ሂጅራ ላይ የሞቱ ሲሆኑ አልኢማሙ አልሓፊዝ አዳረቁጥኒ رحمه الله تعالى ثقة جبل ያሉት ሰው ነው። ታማኝና ዕልሙ በዕልሙ ጋራ የሚያክል ሰው ነው ያሉለት ሰው ነው። ሰይፍ ብን ዑመርን فلس خير منه ያሉት። በል ከዚህ ሁሉ አልፈው ኢብኑ ሒባን رحمه الله تعالى 354ኛው ዓመተ ሂጅራ ላይ የሞቱት የሐዲት ኢማም اتهم بالزندقة ብለዋል። በሙናፊቅነት የሚጠረጠር ሰው ነው ብለዋል። እንደዚህ አይነት ችግር ያለበት ሰው በየትኛውም መልኩ ሐዲሱ ተቀባይነት አያገኝም። ይህ ከመሆኑ ጋር ያልተከሰተውን ነገር ተከስቷል ብሎ መናገር አንሷቸው ይሄን ያደረገው ሰሓቢ ነው ብለው ቢላል ብኑ አልሓሪት ነቢ ቀብር ጋር ሄዶ ጠይቆ የለ እንዴ፣ እስቲጋታ ተወሱል በወልዮች መጀን ማለት ምን ችግር አለው ይላል። ቢላል ብኑ አልሓሪት ይሄን አላደረገም። አላህን ፍሩ፣ ተውበት አድርጉ፣ ሰሓቢ ላይ የሌለበትን ነገር አትለጥፉ። ቢላል ብኑ አልሓሪት ነው ነቢ ቀብር ጋር ሄዶ የጠየቀው ያለው ግለሰብ ሰይፍ ብኑ ዑመር ከሱ ሐዲስ ማውራት እንደማይቻል የሐዲስ ዑለሞች ኢጅማዕ አድርገዋል። አልፎ ሁሉ ከሐዲስ ከጀርሕና ተዕዲል አኢማዎች መሃል አንዱ የሆኑት ኢብኑ ሒባን በሙናፊቅነት ተጠርጥሯል ብለዋል። ይህ ከመሆኑ ጋር ሰሓቦችን በዚህ የሚጠረጥር ሰው አላህን ሊፈራ የኻቲማው ነገር ሊያሰጋው ይገባል። ከሰነድ አንጻር ሐዲቱ ውድቅ የሆነ ሐዲስ ሲሆን ከመትን አንጻር ስናየው ደግሞ ሰነዱ እንኳ ሶሒህ ቢሆን ውስጡ ላይ ያለው መልእክት ከሸሪዓ ጋር ይጋጫል። ዝናብ ሲጠፋ በሸሪዓ መደረግ ያለበት ሰዎች ተሰብስበው ወጥተው ተውበት አድርገው እስትግፋር አድርገው ሰደቃ ሰጥተው አላህን ዝናብ መጠየቅ ነው። ነቢ ያስተማሩት ይሄን፣ ሰሓቦችም ያደርጉ የነበረው ይሄ ነው። ከሳቸው በኋላ የትኛውም ሰሓቢ ነቢዩ ከሞቱ በኋላ ዝናብ ጠፋብን ብሎ ነቢዩን ቀብራቸው ጋር ሄዶ አልጠየቀም። ጠይቋል የሚሉ ሰዎች ሁሉ እየዋሹ ነው። እንደጠየቀ ቅሳ ተብለው የሚዘገቡ ነገሮች በሙሉ ضعيف ናቸው። ሰሓቦች በህይወት እያሉ ታቢዕዮች በህይወት እያሉ ያልተደረገውን ነገር እኛ ልናደርግ አይገባም። በዲን ላይ አዲስ ነገር ልንለጥፍ አይገባም። ዝናብ ሲያጡ ሰሓቦችም ይሁን ከዛ በኋላ የነበሩ ሰዎች እስቲስቃ ይሰግዳሉ። በተጨማሪ እስቲስቃ ከመስገድ ጋር ሷሊሕ የሆኑ አላህ የሚፈሩ ምናልባትም የነቢ ቤተሰብ የሆኑ አህለል በይት የሆኑ ሰዎችን ዱዓ እንዲያደርጉ እነሱን ጠይቁ ነበር። ሷሊሖች በህይወት ካሉ በዱዓቸው ተወሱል ማድረግ ይቻላል። ከሞቱ በኋላ ግን ተወሱል ማድረግ አይቻልም። ሰሓባዎች ሪድዋኑላሂ ዐለይሂም ተወሱል ይቻላል፣ እስቲጋታ ይቻላል ብለው ቢያምኑ ለምን በአጠቃላይ ግር ብለው ቀብሩ ጋር ሄደው ዱዓ አያደርጉም ነበር? ለምንስ ዐባስን የነቢዩን አጎት ዱዓ አድርግልን ይሉታል? ነቢን ቀጥታ ለምን አይጠይቋቸው? ዑመር ያደረጉት ይሄን ነው። በዑመር ዘመን ዝናብ ጠፍቶ ሶላተል እስቲስቃ ሰግደው ጌታችን ሆይ ነቢዩ ያሉ ነቢዩ ለምነውልን ዝናብ ትሰጠን ነበረ፣ እነሆ አሁን በነቢዩ ባጎታቸው በዐባስ ዱዓ ዝናብ ስጠን ብለው ዐባስን ዱዓ አድርግ ብለውታል።
ቀጥታ የአላህ በዓባስ ይሁንብህ ዱዓ ዝናብ ስጠን አላሉም። በረሱል ይሁንብህ ዝናብ ስጠን አላሉም። ዑመር ራሳቸውም ሌሎች ሰሐቦችን አስከትለው ቀብሩ ጋር ሄደው አልጠየቁም። فما لكم كيف تحكمون ولماذا تتبعون الأهواء فلماذا تؤمنون ببعض وتكفرون ببعض። የነቢዩን ሱና ትተን የሰሓቦችን ሱና ትተን ማንነቱ ያልታወቀ ሰው ያስተላለፈውን ሐዲስ ደሊል የሚሉትን ነገር ልንከተል አይገባም። ይህን አስመልክተው አልዓላማ ሸይኹል ኢስላም ኢብን ባዝ رحمه الله تعالى ሲናገሩ ይላሉ፣ ይህ ቅሳ አሉ ቅድም የጠቀስነው ማሊኩ ዳር ያስተላለፈው ቀብር ጋር ሄዶ ነቢዩን ዝናብ ጠፋ ብሎ አናገራቸው። በህልሙ መጥተው ዑመርን ሄደህ እንዲህ እንዲህ አድርግ በለው አሉት የሚባለው ቅሳ ሶሒህ ነው እንኳ ቢባል ነቢዩ ከሞቱ በኋላ በሳቸው ተወሱል ለማድረግ እንደዚሁ ደግሞ እስቲጋታ ለማድረግ ደሊል ሊሆን አይችልም አሉ። ምክንያቱም ይሄን ያስተላለፈው ሰው በህልም ቀብር ጋር ሄዶ ጠየቀ፣ በህልሙ እንዲህ ተባለ የተባለው ሰው ማንነቱ አይታወቅም፣ መጅሁል ነው። ሰሓቦችም ደግሞ የዚህን ተቃራኒ ነበር የሚያደርጉት። ዝናብ ሲያጡ እስቲስቃ ሰግደው ዱዓ ነበር የሚያደርጉት። ሰሓባዎች ከማንም የበለጠ ሸሪዓን ያውቃሉ። ከእነሱ ውስጥ የትኛውም ሰው ነቢዩን ዝናብ አጠጣም ብሎ የጠየቀ ሰው እንዳለ አይታወቅም በታሪክ። በዑመር ዘመንም ችግር ሲከሰትና ዝናብ ሲጠፋ አልዓባስ የነቢዩ አጎት ዱዓ እንዲያደርግ ነው የጠየቁት። ሰሓቦች በሙሉም ለምን ከአልዓባስ ትጠይቃለህ፣ ነቢይን ለምን አንጠይቅም ብለው አልተቃወሙም። ከዚህም ሐቁና መደረግ ያለበት ይህ እንደሆነ እንረዳለን። ቀብር ጋር ሄዶ ነቢይን ጠየቀ፣ በህልሙም ነቢዩ እንዲህ እንዲህ አሉት የተባለው ነገር ውድቅ ነው፣ ከሸሪዓ ጋር የሚጋጭ ነገር ነው፣ ወደ ሽርክም በር የሚከፍት ነው። ቀብር ጋር ሄዶ ነቢይን የጠየቀው ቢላል ብኑል ሐሪስ ነው የሚለው ዘገባም ሶሒህ አይደለም። በሰነድም ትክክለኛ በሆነ ሰነድም የጸደቀ ነገር አይደለም። ሶሒህ ነው እንኳ ቢባል ደሊል ሊሆን አይችልም። እንደው ቢላል ብኑል ሐሪስ የሚባለው ሰሓቢው እንኳ እንዳደረገ የሚያሳይ ግልጽ የሆነ ሶሒህ የሆነ ደሊል ቢመጣ የእሱ ብቻ ተግባር ደሊል ሊሆን አይችልም። لأن عمل كبار الصحابة يخالفها። ምክንያቱም አብዛኞቹ ሰሓቦችና ከሱ በዕልም በደረጃ የሚበልጡ ሰሓቦች የእሱን አይነት ስራ አልሰሩም። ከሱ የሚበልጡ እንደ ዑመር፣ ዑስማን፣ ዓሊ ያሉ ሰሓቦች ደግሞ አደረገ ከተባለው ሰሓቢ የበለጠ ሸሪዓን የሚያውቁ ሰዎች ናቸው። ከነቢ ቅርብ ሰዎች ናቸው። ሆኖም እነሱም አላደረጉትም፣ ሌሎችም ሰሓቦች አላደረጉትም። ቅድም እንዳልነው ደግሞ አረገ የተባለው ሰሓቢ ቢላል ብኑል ሐሪስም አላደረገም። ሶሒህ ሰነድ የለም እንዳደረገ የሚያሳይ ብለው ተናግሯል። ፈትሐል ባሪን ተሕቂቅ ባደረጉበት ንግግራቸው ሶሒህ ነው እንኳ ብንል ዑመር ብኑል ኸጣብን ነቢዩ ያሉት الكيس الكيس ነው ያሉት፣ ብልሁን እንጂ ብልሁን እንጂ ነው ያሉት። ይህ ማለት ደግሞ እስቲስቃ ስገድ ማለት ነው፣ አላህን ጠይቅ ማለት ነው። ቅሳውን ሶሒህ ነው ብንል ቅሳው የሚያሳየው ዑመር ይሄን ሲሰሙ እስቲስቃ ሰገዱ፣ ዱዓ አደረጉ እንጂ በነቢዩ እስቲጋታ አላረጉም፣ ተወሱልም አላረጉም፣ ቀብሩ ጋር ሄደውም አልጠየቁም፣ በነቢዩ ሆነበት ዝናብ ስጠንም አላሉ። ዑመርም ما أألو جهدي ነው ያሉት በቅሳው መሰረት እኔ ወደ ኋላ እየቻልኩ ወደ ኋላ ምለው ነገር የለም፣ እችለውን ሁሉ አደርጋለሁ። ነቢዩ ሰላቱ ወሰላም እኔ ዝናብ አጠጣችኋለሁ ምን ችግር አለ ብለው ወዲያውኑ ዝናብ አልዘነበም። መደረግ ያለበትን በሸሪዓው መሰረት መሆን ያለበትን አስተማሯቸው። እንደው እንደሚሉት እነሱ ተወሱል እንደሚቻል ደሊል ቢሆን ነቢዩ ምን ችግር አለ አዘንብላችኋለሁ ባሉ ነበር። ነቢዩ እኮ ዝናብ አልሰጧቸው። ነቢዩ ሰላቱ ወሰላም ምንም ችግር የለውም እሺ ያዘንባለሁ አላሉም። ዑመርን ሄደህ አናግር አሉት። ሶላተል ኢስቲስቃ እንዲሰገድ አዘዙ። የቱ ጋ ነው ተወሱሉ እስቲጋታው? ያውም በህልም እኮ ነው። ቅሳው ضعيف መሆኑ እንዳለ ሆነው ማለት ነው። ህልም ደሊል ሊሆን አይችልም። በተለይ በተለይ የዓቂዳ ጉዳይ ነው። እንዴት ተብሎ ነው ቁርአን ሐዲስ ደሊል የሌለበት ጉዳይ ላይ ማንነቱ ያልታወቀ ሰው በህልሙ እንዲህ እንዲህ ነገር አየ፣ እንዲህ ተደረገ፣ እንዲህ ተባለ፣ ስለዚህ እስቲጋታ ይቻላል እንላለን። ሌላው ከቅሳው እንደምንረዳው ቅሳው ብዙ እጅ ገፍቶበታል፣ ተጨምሮበታል፣ ተቀንሶበታል፣ ተዛብቷል። አንዳንድ ይህን ቅሳ የዘገቡ ሰዎች ዘንድ ቀብሩ ጋር ሄዶ ጠየቀ የሚል ነገር የለም። በተኛበት ብቻ በህልሙ እንዲህ ነገር እንዳየና ከዛ ዑመርን መጥቶ እንደነገረ ነው የሚያሳይ። ሌላው ትልቁ ነጥብ አብዱላህ አልሐረሪ ካሁን ቀደም ጠቅሰነዋል። የዐቂዳ ጉዳዮች ላይ ሐዲሱ ሙተዋትር ካልሆነ ተቀባይነት አያገኝም የሚል አቋም አለው። የተወሰኑ የጠመሙ ፍርቃዎች ዘንድም ያለ አቋም ነው፣ የእሱ ብቻ አቋም አይደለም። ዐቂዳ ነክ ጉዳዮች ላይ ሐዲሱ ሙተዋትር ካልሆነ በርከት ያሉ ሰዎች ካልዘገቡት ተቀባይነት አያገኝም። ታዲያ እዚህ ጋር ምን ነው ضዒፍ የሆነ ከضዒፍነትም አልፎ በሙናፊቅነት የተጠረጠረ ሰው ያለበት ከዚህም አልፎ አስተላለፈ የተባለው ትልቅ ሚና የሚጫወተው ሰው መጅሁል የሆነ ሐዲስን አንስቶ የዓቂዳ ጉዳይ ላይ ደሊል የሚያደርጉት እነሆ ስሜታቸውን ይከተላሉ። የእነሱን አቋም የሚደግፍ ሲሆን ያገኙትን ሁሉ ደሊል ብለው ያቀርባል። ከእነሱ አቋም ጋር የሚጋጭ ሲሆን ሁሉንም ይመለሳሉ። ነሱ ሰሪሕ እንኳ ቢሆን። ሌላው ተወሱልና እስቲጋታ አንድ ነው ያሉበት አጋጣሚ አለ። ተወሱልና እስቲጋታ በጥቅሉ አንድ አይደለም። ተወሱል የሚያደርግ ሰው ተወሱል ያደረጉበት ሰው አላህ ዘንድ ባለው ክብርና ደረጃ አላህን መጠየቅ ማለት፣ እስቲጋታ ከሆነ ግን እየጠየቅነው ያለውን ሰው ራሱን ግለሰቡን መጠየቅ ማለት። እንዴት ተብሎ ነው ሁለቱ አንድ ነው የሚባለው? ስሜት መከተል ልቦናን ሲያሳውረው የሰው ልጆች የሚናገሩትን አያውቁም። ባጥላቸውን ለማንገስ ማይሞክሩት ማይፈነቅሉት ድንጋይ አይኖርም። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ሳምንት በአላህ ፈቃድ ከዚህ ቀጣይ የሆነን ዑለማዎች ብዙ መሻይኾች በወልዮች ቀብር እስቲጋታ አድርገዋል፣ ተወሱል አድርገዋል እያሉ የሚያስተላልፏቸው ነገሮች አሉ። እነዚህን የምናይበትና መልስ የምንሰጥበት ደርስ ይኖረናል። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀትን ከመልካም ስራ ጋር ያድለን፣ ከፊትና ስሜት ከመከተል ጠሞ ከማጥመም ይጠብቀን እላለሁ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።